በኢትዮጵያ ውስጥ ያለውን ነባራዊ ሁኔታ በትክክል በመገንዘብ ዓለም አቀፉ ማህበረሰብ ፍትሐዊና ሚዛናዊ የሆነ ድጋፍ ሊያደርግ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጥሪ አቀረቡ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ ከአየርላንድ የውጭ ጉዳይና መከላከያ ሚኒስትር ስምኦን ኮቪኒ ጋር በኒውዮርክ ተገናኝተው መክረዋል። በሰሜን የሀገሪቱ ክፍል አሸባሪ ህወሓት አጠናክሮ የቀጠለባቸውን እኩይ ጥፋትና ጥቃቶችን ተከትሎ በመንግስት በኩል በሚወሰዱ እርምጃዎች ላይ በተደጋጋሚ የሚቀርቡ ክሶች መነሻቸው የኢትዮጵያን ነባራዊ ሁኔታ በትክክል ካለመረዳት የመነጨ ነው ብለዋል አቶ ደመቀ። የህወሓት ጥፋት በወራት ዕድሜ መነጽር ብቻ የሚመዘን ሳይሆን ባለፉት ዓመታት በሀገሪቱ የተለያዩ አካባቢዎች ከበርካታ ዜጎች ሞት ጀርባ ምክንያት የነበሩ አሸባሪዎችን ሲያደራጅ፣ ሲደግፍና ስምሪት ሲሰጥ እንደነበር በዝርዝር አብራርተዋል። መንግስት በሀገር ሉዓላዊነት ጉዳይና የዜጎችን ደህንነት ለማስጠበቅ በሚወስዳቸው ህጋዊ እርምጃዎች ዙሪያ ሚዛናዊነት በጎደለው አግባብ መረዳት ኢትዮጵያ ውስጥ ካለው ነባራዊ ሁኔታ መሸሽ እንደሆነም ነው የገለጹት። በኢትዮጵያ ውስጥ ባሉ ችግሮች ዙሪያ ዓለም አቀፉ ማህበረሰብ እንዲሁም በሁሉም ወዳጅ ሀገራት እይታ ዘንድ ፍትሐዊና ሚዛናዊ የሆነ ግንዛቤ እንዲያዝ እንፈልጋለንም ብለዋል። መንግስት በኃላፊነት ስሜት የሚወስዳቸውን የሰላም አማራጮችና ህጋዊ እርምጃዎች ተከትሎ ተደጋጋሚ ክሶች መቅረባቸውንም ጠቁመዋል። እንደ አቶ ደመቀ ገለጻ በተደጋጋሚ የሚቀርቡት ክሶች ተቀባይነት የሌላቸውና በሀገራት መካከል ያለውን ግንኙነት የሚጎዱ መሆናቸውንም አብራርተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአየርላንድ መንግስት ስለ ኢትዮጵያ ወቅታዊ ጉዳይ የሰጠውን ትኩረት በማድነቅ የኢትዮጵያን ነባራዊ ሁኔታ በትክክል በመገንዘብ ዓለም አቀፉ ማህበረሰብ ፍትሐዊና ሚዛናዊ የሆነ ድጋፍ እንዲያደርግም ጥሪያቸውን አቅርበዋል። ዘገባውን ያገኘነው ከምክትል ጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ትስስር ገጽ ነው።